በቅድሚያ ማንቸስተር ዩናይትዶች እንኳን ደስ አላችሁ። እኔ ከዚህ ድል በኋላ ወቀሳ ይኖራል ብዬ አልጠበቅኩም ነበር። ነገር ግን የስካይ ስፖርትስ የስፖርት expert ኦች ወይም ባለሙያዎች የተለያየ ሀሳብ ሲሰጡ ነበረ። በቅድሚያ ያነሱት ሀሳብ ምንድን ነው? ያው ማንቸስተር ዩናይትዶች በኦልትራፎርድ በጣም ሲያስፈልጋቸው የነበረውን ድል እንዳገኙ ነው። "Much needed win at Old Trafford" በማለት ነው የገለጹት። እና እነሱ ቼልሲን 2-1 dramatic, chaotic ወይም በቃ ብዙ ነገር በታየበት፣ ሁለት ቀይ ካርድ በታየበት ጨዋታ ያው እኛን ሲያዝናኑ ነበረ። ስለዚህ ይህ ውጤት ለማንቸስተር ዩናይትድ የግልግል ስሜትን እንደፈጠረና ከዛ በተጨማሪ ደግሞ ከደረጃ ሰንጠረዡ ከ15ኛ ወደ 11ኛ እንዲደርሱ ወይም እንዲያሻሽሉ ያደረጋቸው ጨዋታ ነው። ስለዚህ በዚህ ውጤት መሰረት ምናልባትም አሁን በማንቸስተር ዩናይትድ ቤት ተስፋ አለ ብለው ነው ሲያወሩ የነበሩት። እናም ምናልባት የማንቸስተር ዩናይትድ ከአሁን በኋላ ወደ ጥሩ ሁኔታ ወይም ወደ ጥሩ አቋም የሚመለስበት ጨዋታ ወይም መመለሱን ያሳየበት ጨዋታ ሊሆን ይችላል፣ ግን አሁንም ጥርጣሬ አለ በማለት ነው የተናገሩት። ሁለተኛ ያነሱት ነጥብ ምንድን ነው? ስለ ተጫዋቾች ነበረ ሲናገሩ የነበረው። ስለዚህ በጣም ሲያደንቋቸው ከነበሩ ተጫዋቾች መካከል ሉክ ሻ ይገኝበታል። በሱ በጣም መደሰታቸውን ገልጸዋል። ከዛ በተጨማሪ ደግሞ ሃሪ መጓየርን በጣም ሲያደንቁት ነበረ። እነዚህን ሁለት ተጫዋቾች በነበራቸው ጨዋታውን ላለመሸነፍ ሲያደርጉ በነበረው ትግል፣ ከዛ በተጨማሪ ደግሞ ኃይለኛ ሆነው ለመጫወት በመሞከራቸው ደጋፊው ራሱ ደስተኛ እንደነበር ገልጸዋል። እና ምንድን ያሉት? "For once Man United started well, scoring early." እና ማንቸስተር ዩናይትዶች ጎል ወዲያው አልነበር ያገቡት። የመጀመሪያው ጎል በ14ኛው ደቂቃ፣ ሁለተኛው ጎል ደግሞ በ37ኛው ደቂቃ ገብቶ 2-0 ሲመሩ አልነበርም። ስለዚህ for once በቃ እንደው ዛሬ ያለፈላቸው አይነት ነገር ነው። ዛሬ አልፎላቸው ወይም በቅዳሜው ጨዋታ አልፎላቸው ወዲያው ጎሉን አገቡ። ሰሞኑን ስናያቸው ከነበሩት ጨዋታዎች አንጻር ተብሎ ሊተረጎም ይችላል። ሶስተኛ ያነሱት ሀሳብ ስለ ሩበን አሞሪም ታክቲክ ወይም ደግሞ ስልት አልቀየርም ባይነት ነው። እና ምንድን ያሉት? ሩበን አሞሪም he's wedded to his 3-4-2-1 formation። He's wedded to የሆነን ሰው፣ wedded to someone ስትሉ ያንን ሰው አግብቻለሁ የሚል ትርጉም ሊኖረው ይችላል። ከዛ ግን he's wedded to his 3-4-2-1 formation፣ 3-4-2-1 አሰላለፉ፣ ከዛ አሰላለፉ ጋር ተጋብቷል ወይም ተቆራኝቷል እና ካለው ነባራዊ ሁኔታ ጋር adapt ለማድረግ ወይም ካለው ነገሮችን ካለው ነባራዊ ሁኔታ ጋር አንድ ላይ አጣጥሞ ለማስኬድ እምቢ ብሏል በማለት ነው የተናገሩት። ስለዚህ ይሄ system ወይም ይሄ አሰላለፍ ስፖርቲንግ ሊዝበን ቤት ሰርቶ ሊሆን ይችላል፣ ማንቸስተር ዩናይትድ ቤት እየሰራ አይደለም እና የማይሰራ ስልትን ይዞ አልቀየረም በማለቱ ያው ወቀሳ ሲያቀርቡበት ነበረ። ከዛ በተጨማሪ ደግሞ የእሱ ድርቅና ማለት ነው እንደ ብሩኖ ፈርናንዴዝ ያሉ ቁልፍ ተጫዋቾች በቃ ምርጥነታቸውን ወይም አሪፍነታቸውን እየረሱ ነው፣ ወይም ደግሞ ምንድን ነው እሱ value እንደማያደርጋቸው ወይም እሱ ለእነሱ የሚገባቸውን ቦታ እንደማይሰጣቸው አይነት ስሜት እየተሰማቸው ስለሆነ ማድረግ የሚችሉትን ነገር ሳያደርጉ ቀርተዋል ወይም they're underperforming በማለት ነው ወቀሳ ሲያቀርቡበት የነበረው። ስለዚህ ያው ዋናው ነገር ብሩኖ ፈርናንዴዝ በጨዋታው ላይ ጥሩ perform አድርጓል ወይም ደግሞ ጥሩ ብቃት ነበር ያሳየው። ነገር ግን አሁን ባለው በሩበን አሞሪም ስልት በ3-4-2-1 አሰላለፍ he's often lost ነው ያሉት። በቃ ሜዳ ላይ በደንብ አናየውም፣ በጥሩ አቋም ላይ እየተመለከትነው አይደለም ብለውን ያዩት። ከዛ በአራተኛነት ያወሩት ሀሳብ ምንድን ነው? ውጤቶቹ ነው። በሩበን አሞሪም አመራር ወይም ደግሞ በሩበን አሞሪም ስልት የማንቸስተር ዩናይትድ አቋም ምን ይመስላል? ሩበን አሞሪም 10 ወራቱን፣ 10 ወራት ከመቼ ሆነው፣ ለማንኛውም 10 ወራት ሆነውታል ማንቸስተር ዩናይትድ ቤት ከመጣ፣ የማንቸስተር ዩናይትድ አቋምም ጥሩ የማይባል ነው በማለት ገልጸዋል። ስለዚህ 17th out of 17 in that time among teams consistently in the league። ይሄም እንደሆነ ረሳሁት። ለማንኛውም እዚህ ጋር በጣም የሚያስቅ ነገር ተናግረው ነበረ። ቡድኑ የማንቸስተር ዩናይትድ ቡድን የተካነ ነው ብሏል። በምን የተካነ ይመስላችኋል? የተካኑ ናቸው። Keeping bad manager in job። ይሄ የማንቸስተር ዩናይትድ squad ወይም የተጫዋች ስብስብ በጣም ብቃት አለው። በጣም ምርጥ ከመሆኑ የተነሳ ማለት ነው መጥፎ አሰልጣኝን ከስራውን እንዳያጣ በማድረግ የተካኑ ናቸው የማንቸስተር ዩናይትድ ተጫዋቾች ወይም የተጫዋቾች ስብስብ በማለት ነው የተናገሩት። ስለዚህ የሌላ ያነሱት ሀሳብ የበቃ ተደጋጋሚ ስህተቶች ምንድን ናቸው? ስለዚህ ለምሳሌ አሞሪም የ center back ወይም ደግሞ የመሀል ሜዳ የመሀል ተከላካይ መስመሩን በማንሳት በጣም የተለመደ ነገር እያደረገ ነው፣ በተደጋጋሚ እያነሳ ነው ብለዋል። ለምሳሌ እንደ ሃሪ ማጓየር አይነት ተጫዋች መቀየር አልነበረበትም በማለት ነው የተነሱት። እና ይሄ ሀሳቡን ሲያነሱ የነበረው አማርኛ ነው ላይ እያወሩ ያሉት። እና ይህንን ማድረጉ የማንቸስተር ዩናይትድን የተከላካይ መስመር ጭራሽ እያዳከመው ለተቃራኒ ቡድን ደግሞ ተስፋ እየሰጠ መሆኑን የገለጸው። ምክንያቱም በዚህ ጨዋታ ላይ የቼልሲ የአቻነት ጎል በቴስታ ነው የገባው፣ ማጓየር ተቀይሮ ከወጣ በኋላ ማለት ነው። ማጓየር የመከላከል ስራ ባይሆን ቡድኑን በጥሩ አይነት መልኩ ሲመራ ነበርና ልክ ማጓየር ሲወጣ በቃ ቡድኑ ግራ የገባው አይነት አጨዋወት ነበር ሲጫወት የነበረው በማለት ነው የተናገሩት። ስለዚህ ያው የገባው ተጫዋች ስሙን በትክክለኛ እዚህ ጋር ለማግኘት እየሞከርኩኝ ነው። ስለዚህ በዚህ ጨዋታ ላይ ተቀይሮ የገባው ተጫዋች ሌኒ ዮሮ ነበረ። ሌኒ ዮሮ እሱን ማጓየርን ቢተካውም ጥሩ ተጫዋች ነው። ነገር ግን የተከላካይ መስመሩን stability ወይም ደግሞ የነበረውን መረጋጋት ነው እንዳለ disrupt ያደረገው ወይም የረበሸው ብለው ነው የተናገሩት። ስድስተኛ ያነሱት ሀሳብ ምንድን ነው? አማራጮች ምንድን ናቸው? በጣም ብዙ ያው በቃ የስፖርቱ ተንታኞች 4-2-3-1 ወይም ደግሞ 4-3-3 ይሄኛው ለማንቸስተር ዩናይትድ የተሻለ ነው ብለዋል። 4-2-3-1 ወይም 4-3-3 አሰላለፍ። ከዛ ግን አሞሪም ያሉትን ተጫዋቾች ከግምት ውስጥ በማስገባት አይደለም ታክቲኩን ወይም የጨዋታ ስልቱን ዲዛይን እያደረገ ወይም እየሰራ ያለው ብለዋል። እናም የቡድንን ስርዓት የሚሰሩት ተጫዋቾች ናቸው እንጂ የሆነ ስልት ኖሮ ከዛ በኋላ ይህንን ተጫወቱ አይባልም። የተጫዋቾቹን ችሎታ ታያለህ። የተጫዋቾቹን ችሎታ አይተህ ወይም የተጫዋቾቹን ማንነት ታይና ስለዚህ በእነዚህ ተጫዋቾች ይህንን ስልት ነው መጠቀም ያለብኝ ነው እንጂ የሚባለው፣ እንደዚህ ስልቱን አምጥቶ ይህንን ተጫወቱ አይባልም ነው ያሉት። ከዛ በተጨማሪ ያው ሰባተኛ ሲያወሩበት የነበረው ሀሳብ ከሌሎች አሰልጣኞች ጋር ሲያነጻጽሩት ነበረ እና ሌሎች አሰልጣኞች ልክ እንደ ፔፕ ጋርዲዮላ፣ ክሎፕ፣ ኤዲ ሃው እነሱ ስኬታማ ናቸው። አሁን ያነሳናቸው አሰልጣኞች ስኬታማ የሆኑት ለምንድን ነው? Adapt ስለሚያደርጉ፣ flexible ስለሆኑ ወይም ደግሞ ካለው ነባራዊ ሁኔታ፣ ዛሬ ስንቴ ነው ያልኩት፣ ካለው ነገር አንጻር ራሳቸውን adapt ስለሚያደርጉ ነው በማለት ነው የገለጹት። ነገር ግን ከእነሱ ጋር ሲነጻጸር ሩበን አሞሪም ለነገሩ አፉን አውጥቶ ስልቴን አልቀይርም ብሏል። ስለዚህ ያ ይጎለዋል ብሏል። እና ለምሳሌ ኤዲ ሃው የሚደነቀው ተጫዋቾቹን ጭራሽ በማሻሻል ነው በኒውካስል ቤት። አሞሪም ግን ጭራሽ ተጫዋቾቹን እያሻሻለ ወይም ጥሩ perform ከበፊት ከነበራቸው አቋም፣ በፊት ከነበራቸው ሜዳ ላይ ካላቸው performance ይሻሻላሉ ተብሎ ሲጠበቅ እሱ ጭራሽ ለምሳሌ አማድ ዲያሎን አንስተዋል። አማድ ዲያሎ ጭራሽ ጥሩ እንደውም በኤሪክ ቴን ሃግ ጊዜ ይሻል ነበር። አሁን ጭራሽ እየባሰበት ነው የመጣው። በጥሩ ሳይሆን በመጥፎ ጎን ያለውን ነገር አንስተዋል። እናም አሞሪም በስፖርቲንግ ሊዝበን ከኋላ የመጨረሻ ኋላ defense ኡን ሶስት the back three ነው ያሉት። እሱን በመጠቀሙ ምክንያት ስፖርቲንግ በነበረው ስኬት ነው ወደ ማንቸስተር ዩናይትድ የመጣው። ነገር ግን ይሄ እየሰራ አይደለም በማለት ነው የተናገሩት ማለት ነው። ስለዚህ ሌላኛው ሀሳብ ምንድን ነው? አሞሪም ተጨማሪ ጊዜ ያስፈልገዋል ወይ? ያው አንዳንዶቹ ሙሉ አመት ይገባዋል ባይ ናቸው። ሌሎቹ ደግሞ 10 ወራት በቂ ናቸው፣ ትክክለኛ ለማንቸስተር ዩናይትድ ቤት ትክክለኛ አለመሆኑን አሳይተዋል በማለት ተናግረዋል። እና ምንድን ነው ያሉት? Inside the club there is a sense that they're trying to convince themselves it will work። ቡድኑ ውስጥ በቃ አሞሪምማ ይሰራል ብለው ራሳቸውን ለማሳመን እየሞከሩ ነው፣ ግን አይሰራምም የሚልም ሀሳብ ተነስቷል። ስለዚህ አሞሪም ካልሆነ ማን ይሆናል ነው ለማንቸስተር ዩናይትድ በጥሩ የሚሆነው፣ መጥቶ ውጤት ሊያመጣ የሚችል አሰልጣኝ ማን ነው የሚለውንም ሀሳብ ሲያነሱ ነበረ። ከሊቨርፑል ጋር ያለውን የአሰልጣኝ አዲስ ቅጥር አንስተው አውርተዋል። ስለዚህ ለምሳሌ ሊቨርፑሎችን እንደ ሞዴል ወይም እንደ አርአያ ቡድን ልንወስዳቸው ይገባል። ልክ እንደ አርኔ ስሎት አይነት ጥሩ አሰልጣኝ መቅጠር ይቻላል። ያ ጥሩ ቅጥር ነው በማለት ነው ያነሱት። እናም ያው አሞሪም የሚወቀሰው በቃ ስልቴን አልቀይርም በማለቱ ነው። በደፈነው ዝም ብዬ ከምደጋገምባችሁ ማለት ነው። እና ሴስኮን የመሰለ ምርጥ ተጫዋች፣ ቤንጃሚን ሴስኮ፣ እሱ በማንቸስተር ዩናይትድ ቤት ግራ የገባው ነው የሚመስለው። ከቼልሲ ጋር በነበራቸው ጨዋታ ኳሱን ስምንት ጊዜ ብቻ ነው የነሳው፣ የነካው፣ ጉድፈላ የነካው በማለት ነው የተናገሩት። ስለዚህ ዩናይትዶች በተለይ ለወጣት ተጫዋች የማይሆን ቦታ ነው በማለት ሀሳባቸውን አንስተዋል። እና በአሞሪም የአጨዋወት ስልት ተጫዋቾች ጭራሽ እየተሻሻሉ ሳይሆን አቋማቸው እየወረደ ነው ብለዋል።